International አልቢትር ሊዲያ ታፈሰ፣ ጥሪያችንን አክብረሽ በዚህ በዓለም አቀፍ ደረጃ የሴቶች ወር በሚባለው በ March ወር እንግዳችን ሆነሽ በመገኘትሽ በራሴና በአዲስ ንስር ሚዲያ ስም ላቅ ያለ ምስጋናዬን አቀርባለሁ።
እሺ፣ እኔም እንግዲህ ያው አክብረህ እንግዳ ስላደረጋችሁኝ አመሰግናለሁ።
International አልቢትር ሊዲያ፣ ውልደትሽ ጅማ እንደሆነ ይታወቃል። የቤተሰብሽ የአኗኗርሽን ሁኔታ ብትገልጭልን።
እሺ፣ ያው እንግዲህ በጣም ብዙ ጊዜ በየ interview ዎቹ የጅማ ልጅ መሆኔ ይታወቃል። ብዙዎቹ እንግዲህ ድሬዳዋን ብለው ይምታታባቸዋል። ብዙ ጊዜ ስለ ድሬዳዋ ስለማወራና ተወልጄ ያደግኩት ጅማ ነው። ለቤተሰቦቼ የመጨረሻ ልጅ ነኝ። እንግዲህ በዛ መሀል ውስጥ ያው ልጅነቴን በጥሩ ሁኔታ ነው ያሳለፍኩት። ቤተሰቦቼ ማለት ታላላቅ እህቶቼን ወንድሞቼን በጣም በነፃነት ገባህ፣ በነፃነት ውስጥ ስላደግኩኝ በየትኛውም ቦታ ላይ ባደግኩበት ጊዜ ላይ ማለት መጥፎ መጥፎ ጥሩ ጥሩ ተብሎ ገባ ስርዓት ባለው መንገድ ነው ያደግኩት። እንግዲህ አስተዳደጌና አኗኗሬ ይሄን ይመስላል።
ስንት ናቸው የቤተሰብ አባላት?
ስምንት ነን። ስምንተኛ ልጅ ነን። አምስት ሴት ሶስት ወንድ።
ሌላስ?
ያ በህይወት የሌለ ይኖራል በመካከል።
ነፍስ ይማር። ሌላስ በስፖርት ውስጥ ያሳለፈ የቤተሰብ አካል አለ?
አይ፣ በስፖርተኛ እንኳን የሆነ ሰው የለም። ያው ወንድሜ ነበር። የጅማ የመጀመሪያ ሰርከስ ምናምን የሚባል ጂምናስቲክ ጅማ ነው የተጀመረው። ብዙ ጊዜ ጅማ ሰርከስ ይባላል አይደል? እዛ ላይ እንደ ቴኳንዶ፣ ሰርከስ ምናምን እንደዚህ ኳስ በተወሰነ መልኩ ዝም ብሎ ይሞክራል ወንድሜ። ያው ወንድ ልጅ ብዙ ጊዜ ውጭ ስለሚያሳልፍ ብዙ ትምህርት ላይ ነበር ተኮሮ። ሌሎቹ ግን በተረፈ ብዙም ይሄን ያህል አይደለም።
አንቺም ወደ ዳኝነት ከመምጣትሽ በፊት basketball ትጫወቺ ነበረ። ያ ነገር ለዳኝነት ህይወትሽ አስተዋጽኦ አበርክቷል ብለሽ ታስቢያለሽ? የቅርጫት ኳስ ተጫዋችነትሽ እስከ የት ደረጃ ድረስ ነበር?
ቅርጫት ኳስ ያው በትምህርት ቤት ነው። በትምህርት ቤት ውስጥ ብዙ እኔ ከልጅነቴም ጀምሮ ማለት እንደዚህ elementary ተማሪም እያለሁ ትምህርት ቤት ውስጥ የሚዘጋጁ ፕሮግራሞች ይኖራሉ አይደል? ይሄ ለወላጆች ቀን ምናምን ተብሎ የሚዘጋጁ ሰርከስን በተመለከተ ገባህ፣ ስፖርት፣ ጂምናስቲክ፣ የሩጫ ውድድሮች ምናምን የትኛውንም ስፖርት ላይ እካፈላለሁ። ለምን ያ ነገር የመጣው ሰፈር ውስጥ እንዳልኩ የመጨረሻ ልጅ እንደመሆኔ መጠን ሰፈራችን ደግሞ ኪቶ ሜዳ አለ። ሜዳዎች ነበሩ፣ በደንብ ሜዳዎች አሉና እዛ አካባቢ ላይ በደንብ ነው የምንጫወተው። እኛ የሚገርመው እጅ ቦምብ ብለን ክርኬት፣ አሁን ይሄ ኳስ መተው የሚሮጡትን እኛ ደግሞ በእጃችን በጣም ትንሽ ኳስ ጥቅልል ተደርጋ በትሰራና እንደ እንትን ይዞ እየቀለበ ተይዞ ከተቀልበው ከነከሰብህ ይቃጠላል፣ ያ ሰው ይወጣል። ኳሷ ተፈልጋ እስክትገኝ ድረስ ግን ካለችበት ቦታ ከወጣች የተገኙትን ቅጠሎች ቅጠል ይቀመጣል፣ ቁጭ ቁጭ ይደረግና ያን ቅጠል መዞር እና የተቃጠለበት ሰው ካለ ኳሷ እስክትገኝ ድረስ ያሉትን ሰዎች ማስወጣት ትችላለህ፣ እንደ ፍጥነትህ ማለት ነው። እነዚህ ውድድሮች እኛ ሰፈር ውስጥ ነበር። ገም እንዲህ ባላ ተሰርተው ባላ ላይ jump ዝላይ፣ ምርኩዝ ዝላይ ዝላይ ምናምን እየተባለ ሰፈር ውስጥ በጣም ብዙ ጨዋታዎች ነበር እኛ ሰፈር ውስጥ የምንጫወተውና ብዙ ሰው ስፖርተኛ ነው። ግን more ምንድነው ስፖርቱ ስልክ ወደ ይሄ ቴኳንዶ እንዳልኩ ሰርከስ ምናምን በጣም ይታወቃል እኛ ሰፈር ውስጥ እና ያው በስፖርት ውስጥ ነው ያልኩ። High school ስደርስ ግን ምን ሆነ፣ በትምህርት ቤት ፕሮጀክት ተብሎ እግር ኳስ ምናምን ይሄ እንትኖቹ ሲጀምሩ እኛ ደግሞ basket በዛ ተጀመረ። Basket እንግዲህ በዛ ነው ጅማን እየወከል ከኦሮሚያ ምርጥ እየወከልን ምናምን አዲስ አበባ እየመጣን መቀሌ ምናምን ሲዘጋጅ ኦሮሚያ ምርጥ ደግሞ ተብሎ ከጅማ ወክዬ ወጣ ነበር basket። እንግዲህ በዛ መሀል ነው ይሄ ዳኝነት ኮርስ መጣ። Instructor ሽፈራው ነበር ጅማ መጣ። ስለዚህ አራት ልጆች ከ basket ሜዳ move አረገን። ግን ያው basket ኡንም እየተጫወትን ነው ኮርሱን የምንወስደው የወሰድነውና እንግዲህ ወደ ጨዋታው ገባ። የመጀመሪያዎቹን ያው እንደመሆናችን መጠን ነው እንግዲህ ያው እንትኑ መንገዱን የተከፈተልንና ይሄ ነበር አጀማመሪ።
ያው ዳኝነት አንደኛ፣ ሁለተኛ ደረጃ የሚል ደረጃዎች አሉት። ያንቺ እድገት እንዴት ነበር?
ያው ስጀምር ትንሽም ነው እንደመሆናችን የዛኔ ብዙ ጊዜ እንግዲህ ስለ ፀሐዬ ገብረ እግዚአብሔር አወራለሁ ገባህ እና ኮርስ እንደወሰድኩኝ ገና በመጀመሪያው ነው ወደ መቀሌ 92 ዓመተ ምህረት መቀሌ ላይ የፕሮጀክት under 17፣ I think under 15 መሰለኝ፣ እዛ ሄድን። በረዳት ዳኝነት፣ በመሀል ዳኝነት ምናምን በጣም በፈለግነው መንገድ ጨዋታውን መራ ነው። ይሄን ያህል በጣም perfection ኖሮን ምናምን አይደለም። በጣም ብዙ ስህተቶችን እየሰራ እዛ ባለሁበት ሰዓት ምንድነው እኔ የአንደኛ ደረጃን የሁለተኛ ደረጃን ወሰድኩ። መጀመሪያ ሁለተኛ ነው የምትወስደው። ከዛ አንደኛ ደረጃን አልወሰድኩም። ፌዴራል ዳኝነት ኮርስ ወሰድን። ሳራ ነበረች በመሀል። ከሳራ ጋራ ኮርስ ሲሰጥ 20 ምናምን ቀን ኢንስትራክተር ሽፈራው ይሰጥ ነበረና በዛ መሀል ነው እንግዲህ ፌዴራል ኮርሱን ወሰድን። ይሄ ነው እንግዲህ የነበረው step። ከዛ በኋላ ግን ምን ሆነ እንግዲህ ፌዴራል ከሆንም በኋላ 93 ነው ፕሪሚየር ሊግ የጀመርኩት ረዳት ዳኛ ሆኜና 93 ሳራ፣ ሰርካለም፣ ጽጌ። እንግዲህ መጀመሪያ ስንጀምር እኔና ሳራ ነን የመጀመሪያዎቹ ረዳት ዳኛ ሆነን። እነሱ 92 የሴቶች ውድድር ተጀምሮ ድሬዳዋ ሲሄዱ እኔና ሳራ ደግሞ under 15፣ under 17 መቀሌ ላይ ለውድድሩ ሄድ እና የሁለታችን እነሱ ሁለቱ ከዚህ እኛ ከጅማ ነበር አመጣጣችን። እንደመጣን ትዝ የሚለኝ ቅዱስ ጊዮርጊስ ከሀረር ከነማ የሚባል team ነበረ። ከጥላሁን ጉደታ ጋር የገባ ነው። መጀመሪያዎቹ ሴቶች ነን ለፕሪሚየር ሊጉ። አዎ፣ መቶ አለቃ። እና ትዝ የሚለኝ እንግዲህ ቆጬ ብዙ ኦፍሳይድ ይዘን ምናምን ቆጬ ሜዳ ለቆ የወጣበት ምናምን ሲባል ስንታየሁ ቆጬ፣ ከዛ sorry እንግዲህ ስሙን በማሳጣት ቆጬ። እና ያኔ ነበር እንግዲህ ዳኝነቱን የጀመርነው። ነፍሱን ይማረው ደምሴ ዳምጤ በጣም ደስ የሚል ዘገባ ነበረ የሰራው። በህይወት የማረሳው በጣም ብዙ የጅማ ሰዎች የተደሰቱበት ነበረ። እኔናም ሳራም ከጅማ እንደመምጣቷ መጠን እንግዲህ ያ ነበር የመጀመሪያው ደፍሮም referee department ኡ game ኡን መስጠቱ ገባ አይደለ? እንግዲህ ያው እንዳሁኑ እንግዲህ ወይ ፊልም ቢኖር በጣም ብዙ ነገር የሰራናቸው ስህተቶች ይገኙ ነበር ማለት ነውና እንግዲህ አጀማመሩ ያን ይመስላል።
ቆጬ ለምንድን ነው ሜዳ ላይ ጥሎ የወጣው?
እንግዲህ በእኛ ተናዶን በአሰልጣኙ ተናዶን እስካሁን ይፋ አልሆነም። እንግዲህ ብዙ ኦፍሳይድ ይዘን አላሳለፍ ብለን ሊሆን ይችላል።
ከጨዋታው በኋላ ስንው አልተነጋገራችሁም?
አላገኘሁትም፣ አላወራሁትም። አሮን ነው እንግዲህ ያው እሱ ያደረገው ድርጊት ስለሆነ maybe የሚረሳው አይመስለኝም።
በቅድሚያ ረዳት ዳኛ ነበርሽ። ከዛ በኋላ እንዴትና ለምን ወደ መሀል ዳኝነት ልትሸጋገሪ ቻልሽ?
እንግዲህ ብዙ ፕሪሚየር ሊጉን በረዳት ዳኝነት ነበር ሰራ የነበረው። የሴቶች ውድድር ደግሞ በመሀል ዳኝነት በብዛት የምሰራው ማለት ነው። እንግዲህ አሮኖ ያው ተክለ ሰውነቱ አለ፣ ድፍረቱ አለ፣ ገባህ አይደለ? የፍጥነት አለ። ረዳት ዳኛም ሲሆን እነ ኪነን ማየት እነ ቦቸራን የነሱ ስታይ የሆነም እንትን የምትለው አለ። ከዛ ግን ብዙ mind ኤ ምንድነው መሀል ዳኝነቱ ላይ ነው ገባ የሰዎች አቀባበል። እኔ አሁን honestly ሴቶቹን አሁን ላጫውት ሲሄድ still አሁን እነ ሰሚራ ብትል፣ እነ ረይማ ብትል፣ እነ ሙዲ ምናምን በጣም ጓደኞቼ ናቸው ገባ። እና ሜዳ ውስጥ ከነሱ ጋር ራሱ ያለኝ እና አዲስ ፈለቀ የሚገርም ጓደኝነት ገባ። እንደ ዳኛና እንደ ተጫዋች ምናምን አይደለም፣ አብሬያቸው ኳስ የተጫወትኩ ያህል ነው የሆነ የሚሰማኝ ስሜት ከነሱ ጋር ያለኝ relation። እና ብዙዎቹ ተጫዋቾች እኔ ዛሬ በጣም ደስተኞች ነበሩ። ገባህ አይደል? Wow በቃ ትችላለሽ። መልበሻ ክፍሎቹ ራሱ አንዳንዴ ይጮሃል። አሁን ራሱ አምና ራሱ የሆነ ቦታ አጋጥሞኛል። ገባ የሴቶች ላጫውት ሄጄ ሲጮህ ባንኮች መልበሻ ክፍሎች ሲጮህ የሆነ ነገር የተፈጠረ ነው የሚመስለው፣ ግን ደስታ ደስ የሚል ገባ እና ነግራቸዋለሁ። ሚዲያ ስህተት ትሰራለች አትሰራም ምናምን ብላችሁ አስባችሁ ምናምን እንዳይሆን ገባ። Maybe ከሚያጫውቱት ልጆች በታችም ላጫውት እችላለሁ። የሚፈጠረው ነገር ቢሆን አናውቅም ብዬ ለነሱ እንደውም እንትን እላለሁ። እና ብዙ የነበረው አቀባበል ከሰዎች የሚመጣው feedback፣ ይሄ ብሔራዊ ሊግ ነበር የሚባለው አይደል? ከፍተኛ ሊግ አይባልም፣ ብሔራዊ ሊግ ነበር ከድሮ የነበረውና ብሔራዊ ሊግን እዳኝ ነበር በተከታታይ። ስለዚህ በብሔራዊ ሊግ የሆነ አመት ላይ እንግዲህ ሚዲያዎች ነበሩ አይደል? ሚዲያ፣ ተጫዋቾች፣ ካፕቴኖች፣ አሰልጣኞች ድምጽ የሰጡበት ያኔ ትልቁን ድምጽ ያገኘሁት እኔ ነኝ። ኮከብ ዳኛ ተብዬ የተሸለምኩት 3 አመት በተከታታይ የብሔራዊ ሊግ በመሀል ዳኝነት ኮከብ ነበርኩኝ። እንግዲህ አንዱን አመት ላይ የፕሪሚየር ሊግ ማን ይሸለም ማን ይሸለም የሚል ጭቅጭቅ ይመጣና ሶስት ሶስት እንደ አርሶ አደር የተሸለምንበት አመት አለ። በሰልፍ ከ1 እስከ 3፣ ከ1 እስከ 3 እየተባለና እንግዲህ ከ1 እስከ 3 ተብሎ የተሸለመ አለ። እዛኔም አንደኛ ነበርኩኝ። እንግዲህ ሁለተኛና ሶስተኛ ሆነው የመጡት ያው በነበራቸው ደረጃ እዛ ጋር ባለው ክፍተት ነው ያ ነገር የመጣው። ተሻምተውኛል።
የነበረው ሽልማት እና ያ ነገር ነው፣ ገባህ አይደል? እያለ ወደ ፕሪሚየር ሊጉ መሀል ዳኝነት ስጀምር እንግዲህ አቶ አስራት ኃይሌ የመከላከያን ይዞ ነበር። አራት ሴቶች ነበር እንድንገባ የተደረገው፣ ለመጀመሪያ ጊዜ የገባ ነውና መከላከያ ከአርባ ምንጭ ነበረ። Pre-match meeting ላይ ያኔ አሰልጣኞች ምናምን ይመጡ ነበርና አቶ አስራት ምን አለ መሰለ፣ በጣም እድለኛ ነኝ፣ ገባ፣ ለመጀመሪያ ጊዜ ሴቶች ሜዳ ሲገቡት አብረው አራት ሆነው ሲገቡና የኔ ቡድን ላይ በመሆኑ ለኔም ታሪክ ነው፣ ታሪካዊ ነውና በድፍረት ከእናንተ ብዙ ነገር ጠብቃለሁ፣ ሙያችሁን የምታከብሩ ናችሁና የተሻለ ዳኝነት ሰርታችሁ እንደምትወጡ ምናምን ደስ የሚል አቀራረብ፣ ገባሃል እንደ ሴቶች ሊያጫውቱኝ ይችላሉ ምናምን ምናምን የሚሉ ነገሮች ሳይኖሩ ከአቶ አስራት ኃይሌ ደስ በሚል ሁኔታ እና ያው ብዙ ጊዜ ማወራህ ምንድን ነው፣ ከብዙዎቹ አሰልጣኞች ጋር የተለያየ ቀረቤታ፣ የተለያየ feedback ይኖራል እና አቶ አስራት በህይወቱ የማይረሳቸው ዳኞች አሉ። ከነዛ መሀል ዳኞች ጋር ብዙ ጊዜ መሰለ መንግስቱ ጋር የእግር ኳስን በሬዲዮ ላይ ስናስተላልፍ ብዙ ጊዜ እንግዲህ በአካል ተገናኝተን ይነግረኛል ምን ያህል ለኔ አክብሮት እንዳለው፣ ምን ያህል ነገር። እና እኔም አስርዬን እንግዲህ በጣም የምወደው፣ በጣም የማከብረው አሰልጣኝ ነበረና የዛኔ እንግዲህ መጀመሪያ ዳኝነትን ፕሪሚየር ሊግን ስንጀምር አራት ሆነን የተሰጠን feedback፣ የሰጠን encouragement ኡ እስካሁን የማረሳው ነው በህይወት። እና ያ ነበር እንግዲህ ወደ መሀል ዳኝነቱ ያቺ መንገድ ናት። እና ያቺ እንደው ምን ይዛ መጣች መሰለ፣ በህይወቴ የማረሳው ጋዜጠኛ በሚያሮል ነው ሸበሮ ነበር ያነበበልኝ። በሚቀጥለው ቀን የወጣው ጋዜጣው፣ ሬዲዮ ምናምኑ ምናምኑ ሊዲያን ዓለም ዋንጫ ላይ እናያታለን የሚል ነበረ የጻፈው። ኤርሚያስ ነበረ መነጽር ኤርሚ ነበር የጻፈው። እና ምን አልኩኝ እኔ ራሴ፣ ገባ፣ አፍሪካ ዋንጫው ሳይሆን ራሱ የታየኝ ገና ነን እንግዲህ፣ ግን immediately ዓለም ዋንጫው ላይ ያስገባኝ አይምሮዬ ቀጥታ በቃ እዛ ጋር ሄደ፣ ገባ አይደል? I can አደርገዋለሁ ማለት ነው፣ እችለዋለሁ በዛን ያህል ደረጃና ሊዲያን ዓለም አቀፍ ላይ እንደምናያት እርግጠኛ ነኝ ዓለም ዋንጫ ላይ ምናምን ብሎ ያለው ነገር እሱም ቶሎ እንዳልኩ ሰዎች የሚሰጡኝ feedback ወይ የማገኘው ነገር አይምሮ ውስጥ ይቀመጣል። ገባ፣ ለካ አደርገዋለሁ ማለት እችለዋለሁ በዚህ ደረጃ፣ ይሄ ነገር ቶሎ ነው የምቀበለው ሁሉንም ነገር።
International አልቢትር ሊዲያ ወደ ፌዴራል ዳኝነት የሄደችው ጊዜዋን ሳትጠብቅ ይላል። እንዴት ነው ይሄ ነገር?
እንዳልኩ አሁን ቅድም የሴቶች እኔ ብቻ ሳልሆን እንግዲህ ብዙ እኔና ሳራ ነበረን ከጅማ የመጣ ነው። እና ስንመጣ የዳኝነት ፍጥነታችንን ሴቶች መምጣት አለባቸው ከሚል እንግዲህ በፌዴሬሽን ስልጣኖች እንዳልኩ ፀሐዬ ገብረ እግዚአብሔር የ referee department ኡ ሰብሳቢ ነበረ። እንግዲህ በዛም ምክንያት ነው፣ ገባ፣ እንድንመጣ። ሌሎች ውድድሮች መርተንም አይደለም እኛ ፕሪሚየር ሊጉ ላይ ረዳት ዳኛ ሆነን እንድንገባ የተደረግነው አራታችንም። ስለዚህ እንግዲህ ያ ነው ቅድምም እንዳልኩ ሁለተኛ አንደኛ ደረጃ ሳይሆን አንደኛ ደረጃውን ሁለተኛ ደረጃ ወስጄ አንደኛ ደረጃ ሳልወስድ ነው ወደ ፌዴራል የመጣው። ምንም ይሄ እንትን አይደለም። አንዳንዴ በጣም እኮ ጥሩ የሚባሉ ዳኞች ራሱ መጥተው በቃ ይሄ ጥሩ international ይደርሳል ብለን ስንል እንዲህ በመታሸት ምናምን በማለት ምናምን ብዙ ነገሮችን እኮ እድሜውም እያለፈ በአንዳንድ ሁኔታዎች እየተሰላቸ ምንም እያለ ብዙ ልታረግ ትችላል። ያ ነገር በመሆኑ I think እንግዲህ የደረሰ ማንም ሰው የደረሰበት ጉዳት የደረሰበት አይመስለኝም። ገባ፣ እኔም ተጠቅሜያለሁ፣ ስለዚህ ሀገርም ተጠቅሟል። ያ ነገር በመሆኑ የመጣ ነገር አለ ብዬ አላስብም።
ያጎደልሽው ነገር የለም።
አዎ።
አጠቃላይ ዳኝነት ምን ያህል ዓመት አገለገልሽ?
እሱን እንግዲህ honestly ለመናገር እንዳልኩ በ89፣ think 89 90 የወሰድኩት ኮርሱን ወሰድን የጀመርነው ምናምን ጅማ ላይ። ከዛ እንግዲህ ከ93 ጀምሮ ያው ፕሪሚየር ሊጉን እየዳኘው ምናምን እያልኩኝ 2005 ላይ international badge ካገኙት መካከል አንደኛዋ ነኝ። ሶስት ነን ባጅ ያገኘነው የመጀመሪያዎቹ፣ ሁለት መሀል ዳኛ፣ አንድ ረዳት ዳኛ፣ እኔና ጽጌ መሀል ዳኝነት፣ ሰርካለም በረዳት ዳኝነት ሆነን international badge አገኘን። ያው እያለ እንግዲህ ቀጠለ።
ለመጀመሪያ ጊዜ international badge ኡን ስታገኝ ምን አይነት ስሜት ተሰማሽ?
እንግዲህ ያው የመጀመሪያ ጊዜ አንድ የሆነ ነገር ብቻ በፌዴሬሽኑ አካባቢ ችግሮች ተፈጥረው ነበረ። ባጁን ልናገኝ አካባቢ እንግዲህ ዶክተር አሸብር በነበረበት ሰዓት፣ ገባ፣ እና እንግዲህ በዛን ጊዜ ነው ባጁን ያገኘነው። እኛ እንግዲህ ፈጥነን ወደ ፕሪሚየር ሊጉ በመግባታችን፣ አሁን የዛኔ በመደረጉም ቶሎ ባጅ የማግኘታችን opportunity በጣም ደካማ ነው። ይወቁ፣ ይልመዱ፣ እድሜያቸው ይሂድ፣ ገባህ፣ ይግፋ ሁሉ ተብሎ የሚገርም እንትን ሲወጣ ሚኒሊክ ሲያወጣ ያኔ ፓስፖርትም አላወጣውም፣ ገባ፣ medical ሊወሰድ ሲል እድሜን ከፍ አድርጌ የተናገርኩት ነው። ለምን በጣም ትጓጓለና እኔ instructor ሽፈራው ለምን እድሜያቸው እንትን ይበል ምናምን ተባለ፣ ገባ፣ ያኔና ጨመርኩት እድሜ ነው። ለምን በቃ ጉጉቱ ይሄ ባጅ የማግኘት ነው፣ ገባ። እንደውም ሳራ እድሜዋ ገና ነው ምናምን ተብሎ እንትን እንዲል ተደረገ። አሁን በአሁን ሰዓት ፊፋ 22 ዓመት ሆነ ራሱ ባጅ ብታገኝ ደስተኛ ነው። ድሮ ግን አንድ ሰው ከ28 ዓመት ወይ 30 ምናምን በደንብ ነፍስ ማወቅ አለበት ምናምን ተብሎ ነበር የሚታሰበው። አሁን ግን young talent፣ ገባህ፣ like B፣ elite A ምናምን ለማስገባት step ኦች ለመምጣት እድሜው category መቀመጥ አለበት፣ ገባ። የስልጠና ጉዳይ ነው እንጂ የልምድ ጉዳይ ብቻ አይደለም። በስልጠናም ታመጣዋለህ። ገባ። የተለያዩ ስልጠናዎች ስለሚሰጡ ድሮ I think በነኪነ ጊዜ ይሄን ያህል ኮርሶች ምናምን አይኖሩም። አሁን እኛ እንደምንወጣቸው ኮርሶች፣ አሁን ግን ብዙ ኮርሶች ስለሚኖሩ፣ ገባ፣ update ነህ፣ ለእያንዳንዱ ነገር ready ነህ። Philosophy ነው። Philosophy the game ብቻ አይደለም የምትሰጠው፣ የዳኝነት ወደ philosophy እየቀየሩት እነ ኮሊና እና እሱ ነገር ነው የሚመጣው፣ ቶሎ ቶሎ የሚመጣው፣ ቶሎ ቶሎ update ትሆናለህ። ስለዚህ እድሜ ይፈልጋል። እድሜ ስለሚፈልግ በእኛ ሰዓት ጊዜ ምን ተብሏል? በቃ ገና ናቸው እየተባለ ብዙ ነው፣ ብዙ አመት ነው የታሸነው። የሚገርም፣ አዎ፣ በዳኝነቱ ላይ።
በ international።
International badge ለማግኘት በጣም ብዙ ተለፍቷል። እንግዲህ በዛን ወቅት ባጁን ስናገኝ ሶስት ነበረን ብያለሁ። ከነኪነ ጋር እንግዲህ ተሰልፈን እኛም ባጅ ከዶክተር አሸብር እጅ ተቀብለናል። እንግዲህ ስሜቱ ማለት እንደዚህ ብዬ የምነግረው አይደለም። እኔ ያኔ አበሻ ቀሚስ፣ እንደውም በሱሪ ነው አበሻ ቀሚስ ያሰራሁት፣ የማረሳው ማለት ነው። አበሻ ቀሚስ አሰርቼ ነው። ስለዚህ ያ ባጅ እንግዲህ ወደ ውጭ ሀገር የምትወጣበት ነው። ትጓጓለህ፣ ገባህ አይደለ? ሴቶቻችን የአፍሪካ ዋንጫ ይዛኔ ይሳተፉ ነበር። እሱን እሱን ስታይ ነፍሱን ይማረው አንተነህ ዳኞቹ የተቀመጡበት ቦታ፣ ሆቴሉ ምናምን ምናምን እያለኝ ያወራኝ ነበር አንተነህ እሸቴ። እና እንግዲህ ሊዲያ መቼም እዛ ቦታ ላይ መድረስ ምናምን ብሎ ያጓጓኝ ነበረ። እንግዲህ ያው ከመድረስም አልፎ አራት አምስት የአፍሪካ ዋንጫ እስከ መካፈል ደርሻለሁ። እንግዲህ እግዚአብሔርን ፍቃድ ሆኖ።
እሺ፣ ቅድም ባጁን የተረከብሽው በአበሻ ልብስ በሱሪ አሰርተሽ መሆኑን ገልጸሽልኛል። ብዙ ጊዜ ለ international ዳኝነትም ከሀገር ውጭ ስትወጪ የአበሻ የሀገር ባህል ልብስ ለብሰሽ ይታያል። እንደው ምን የሀገር ባህል ልብሶች አሉሽ? ምን አይነት ስሜት ይሰማሻል ያንን አድርገሽ ባህልሽን ስታስተዋውቂ?
እንግዲህ አበሻ ቀሚሳችን ውበታችን ነው። ያው አሁን እየተወደደ በጣም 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 ውድ ነው። እስከ 18 ሺህ 20 ሺህ ብርም ታሰፋው ትችላለህ አበሻ ቀሚሶች እንደ ዲዛይናቸው ማለት ነው። ግን አበሻ ቀሚሴን honestly በቁጥር አላውቃቸውም። አንዳንዴ እንደውም ሌሎች ባመጣው ቁጥር ሌላውን ደግሞ ለሰው እሰጣለሁ። Normally ዝም ብዬ አልከምራቸውም፣ አላስቀምጣቸውም። ግን የኢትዮጵያን ባንዲራን ጨምሮ እኔ የኢትዮጵያ ባንዲራ የኔ አበሻ ቀሚስ የተሰራው በእጅ ነው የተለጠፈው። Normally ዝም ብዬ ሰዓት አስጠልፌ ነው ያሰራሁት ባንዲራው ደረቴ ላይ እና ራሱ ሳየው ያምረኛል ለራሴ ማለት ነው፣ ወደዋለሁ። ንግስተ ሳባ አለ ብዙ እዛ ሲሄድ ለምን ያዩታል፣ ገባ፣ ብዙ ጊዜ እራት ላይ፣ እራት ግብዣ ላይ ከሆቴል ስንወጣ ለባብሰህ ስትወጣ ምናምን even ፀጉሬን እንኳን ዊግ ምናምን አሁን እንደዚህ አይነት ሹሩባ ምናምን ለ training ምናምን ብዬ እንደምሰራው አልሰራም። ፀጉሬን ባዶ ነው ማድረግ ወይ frizz አድርገዋለሁ ምናምን እንደዚህ በተለየ እና አንዳንዴ ውስጡን እንደዚህ ይነኩታል። እዚህ natural፣ ገባ። ምን መሰለ ደግሞ ኢትዮጵያኖች መልካችንም የተለየ ነው፣ ቋንቋችንም የተለየ ነው። So ብዙ ጊዜ እኔ የራሴ ቋንቋ አለኝ። ቋንቋችን፣ ገባ፣ የትኛውም ዓለም ላይ የሚነገር አለ። የራሳችን ቋንቋ በራሳችን ጽሁፉ ልዩ ነው አይደል እንዴ? Spelling አይደለም፣ የተለየ ቋንቋ ነው ያለን። እሱን ልብስ ሁሉ ፊደላችንን ሁሉ ለብሳለሁ ብዙ ጊዜ። ፌስቡክ ላይ እንኳን ስጽፍ የራሴን ቋንቋ ነው ብዙ ጊዜ የምጠቀመው። ለምን? እንዲያውቁት ስለምፈልግ፣ ገባ። ብዙ ጊዜ የነሱን ለማንጸባረቅ አልሄድም። ቋንቋው የት ጋር እንደሚያስፈልገኝ አውቃለሁ። የሚገርም እኔ እንደውም ግብጾች interview ሊያደርጉኝ ሲሉ ለምንድን ነው እነሱ የፈለጉት አሁን Spanish ምናምን ቢሆን የራሳቸውን ቋንቋ ነው እኮ እነ ሜሲ እየተናገሩ የሚተረጎምላቸው። እኛ እኛ ግዴታ ተንገዳግደን እንግሊዝኛ ለማውራት ምናምን እንጥራለን። ይሄ እኮ የኛ ቋንቋ አይደለም። እኛ እኮ አልተገዛንም፣ ገባ፣ አልተጨፈለቅንም። ተምረ ነው ለመግባቢያ ነው የምፈልገው፣ ስራዬን ላስኬድበት ነው የምፈልገው እንጂ ግዴታ እንግሊዝኛ ምናምን ተናገሪ ምናምን ብሎ ጉሮሮዬን የሚይዘኝ አካል የለም። የት ጋር ነው የሚያስፈልገኝ? የትኛው ነው የሚጠቅመኝ? እኔ Spanish ተናጋሪዎችን ላጫውት እችላለሁ። Spanish ኦችን ሳጫውት ግን simple የሆነ Spanish አወራለሁ። የሚያስፈልገኝ ሜዳ ውስጥ እንዴት ነው communication፣ ይሄ game ህን manage ለማድረግ የምትጠቀምባቸው ወይ አላ የምትነጋገራቸው penalty area ውስጥ ሲሆኑ፣ ከዛ ውጭ ሲሆኑ እንደዚህ one to one ምናምን ለማስጠንቀቅ ምናምን እጠቀማለሁ። French ብዙዎቹ ጓደኞቼ ተናጋሪ ናቸው፣ French ተናጋሪ ናቸው። French ግን አሁን ፊፋ በየትኛውም ይሁን በምንም አይነት ቋንቋ ይሁን የትኛውም ሰው Spanish ም ተናጋሪ ይሁን French ተናጋሪ አይሰራም። የሚሰራው እንግሊዘኛ ነው። ዓለም አቀፍ እንግሊዘኛ ስለሆነ እንግሊዘኛ ማወቅ አለብን። ስለዚህ ደግሞ እኛ ያው ከእንግሊዘኛ ሀገር ተናጋሪዎች ነው የምንመደበውና የሚያስፈልገኝን ምንም አይነት ትምህርት፣ የሚገርምህ እኔ እንግሊዘኛ አንዳንዶቹ አይ ሊዲያ እኛ አስተምረናት ዛሬ እሷ አስተርጓሚ ትሁን ምናምን ይላሉ። እነዚህ ዛምቢያ፣ ማላዊ ምናምን ጓደኞች አሉኝና በጣም ነው አማን ማዳመጠው፣ በጣም ነው የምሰማው። ገባ፣ ምንም አይነት ነገር እንዲያመልጠኝ አልፈልግም። በአምላክ ሁሉ ስቆብኛል። አንድ የሆነ እንትን ላይ እንዲህ ነው የተባለው ስለው ኧረ ልጁ አልሰማውም አለኝ አጠገቤ ቁጭ ብሎ። እና በጣም concentrate አደርጋለሁ፣ በጣም እሰማለሁ፣ አዳምጣለሁ። እንዲህ ነው የተባለው ተብዬ ማንም ሰው አይነግረኝም። ሰከንድ ራሴን ቀጥታ የምሰማው ማለት ነው። እና እሱ እንትን አለ፣ ለምንም ነገር ለማድረግ የሚያቅተኝ ነገር የለም። የራሴን ይሄ ማንነቴን ማስተዋወቅ እፈልጋለሁ። ምን ይላሉ? Color ኣቸው ልዩ ነው፣ ገባ፣ ትለያላችሁ። አንድ physical instructor ምን ይለኛል፣ ሴኔጋል ላይ ኢትዮጵያን በጣም ነው የሚወዳት። በጣም ብዙ ጓደኞች አሉ እዛ ውስጥ ዳኞችን ጭምር። እና ምን ይላል፣ ሊዲያ እናንተ የ European የአውሮፓ እንትኖች ነው ያላችሁ፣ muscle ኣችሁ ምናምን ይሄ ምናምን እንደኛ strength የላችሁም። ስለዚህ extra training ያስፈልግሻል። እኔ sprinter አይደለሁም። የትኛውም ኢትዮጵያ አትሌቲክስ ጋር ብትሄድ they are not sprinter፣ ገባህ አይደል? 100 ሜትር 200 እኮ ሲመጡ ረጅም ሯጮቹ በጣም ብዙ ጊዜ ይሸወዳሉ። ለምን? Muscle ኣችን እንደነሱ አይደለም። ገባ? ብዙዎቹ ሩጫ ላይ sprint ምናምን በጣም ነው አማን የሚበልጡኝ አሁንም አሁን እና ረጅሙ ላይ ሮጣለሁ። ግን ብዙ ጊዜ ሊዲያ ይዘሻቸው ሂጂ ነው የሚባለው። ነው ሊዲያ እንዴት እንደምትሮጥ ሲሉ አንድ ቀን አንዱ ታውቃለህ ኢትዮጵያ ናት እኮ ምናምን አለች እና sprinter አይደለሁም። ብዙ ጊዜ እንግዲህ speed ሽን ጨምሪ፣ speed ሽን strength exercise ስሪ ምናምን። እንግዲህ ሜዳ ላይ ስንገባ ነው ልዩነቱ። እኛ ብዙ ጊዜ እዚህ ስለ ሩጫ ነው ብዙ ጊዜ የሚወራው። ሩጫ በጣም ያስፈልጋል። ግን ምንድነው እነሱ quality ነው የሚያዩት። ገባህ አይደል? Quality ነው እንጂ ስለ ሩጫ አይደለም ብዙ ጊዜ የሚጨነቁት። የሚያስፈልገውን ያህል ሊዲያ ትሩጥለት እንጂ ያለች አንድ ዳኛ፣ አንድ የዛምቢያ ዳኛ፣ ሊዲያ ለካፍ ትሩጥለት እንጂ ገና 10 ዓመት ትዳኛለች።
ስንት ዓመት ይቻላል?
አሁን ምንም ማለት በእንግዲህ ወንዶቹ ጋር 45 ዓመት ምናምን የሚል እድሜ ብለው አንድ ዳኛ ቀርቷል ሲባል ነበረ። አንድ ረዳት ዳኛ ካቻምና ይመስለኛል 2021 ላይ አንድ ዳኛ minus ተደርጎብናል። ሰባት ረዳት ዳኛ ነበር። እንግዲህ አሁን አንድ መመለስም አልተቻለም እስካሁን ማለት ነው። ገባ፣ በአንድ ኮታ በእድሜ የተነሳ ቀንሷል። ካፍ ፊፋ ቀንሷል። ግን እስከፈለግከው ድረስ መሄድ ትችላለህ የሚል ህግ ወጥቷል ምናምን ይባላል። ግን እኔ ግን ማለት የምመክረው ምን መሰለህ፣ አቅም ከፈቀደ just ገባህ። እኔ አሁን lose ባረግ፣ badge lose ባረግ ፌዴራል ዳኛ ሆኜ ኢትዮጵያ ውስጥ ዳኝነት አልዳኝም። ባጅ ባረግ ፊፋን lose ባረግ አሁን ባጅን ባጣ
በፌዴራል ዳኝነት ሀገር ውስጥ አታገለግይም?
አላገለግልም። በቃ ወደ ማስተማሩ ትሄዳለህ ምናምን በማለት የሆነ አንድ የምታስቀምጠው target አለ አይደል? አሁን አፍሪካ ዋንጫ ከፊቴ ስላለ፣ ዓለም ዋንጫ ከፊቴ ስላለ ያን ነገር ለማስቀጠል ነው። ገባህ አይደል? ፌዴሬሽኑም referee department ኡ ምናምን ፊፋም እየለፋ ገባ referee department ኣችንን push ያደርጋል። ገባ፣ game ማጫወት አለባት፣ ልትረዷት ይገባል። የእነሱም ግፊ አለበት። ገባ፣ በቃ እዛ ጋር ማጣት የለብንም ሊዲያን በዚህ መልኩ መርዳት አለብን። ሊዲያን እንዴት አድርገን ነው ምናምን የሚሉ እንትኖች አሉ። ያ ነገር የመጣው ምንድነው? እዛ ጋር ያለውን ነገር ማጣት የለባትም። Already ይዤዋለሁ። ገባ፣ እዛ ቦታ ላይ ግን ማልሄድ ከሆነ እዚህ ጋር ምንም አይነት ከሌሎቹ ጋር ሊያጋፋ ከሚችል ምናምን የለም። አንተ በምትችለው አቅም አቁመህ ማስተማር በዛን ሰዓት ይፈቀድልሃል፣ መስራት ትችላለህ። ስለዚህ አቅም የፈቀደውን ያለኝን ልምድ already ማካፈል ውስጥ ምገባ ነው ይመስለኛል።
በዚሁ አጋጣሚ አንድ ጥያቄን እንዳስታውስ አስገደድሽኝ። አንድ የዛምቢያ ዜግነት ያለው አልቢትር ባለፈው የአፍሪካ ዋንጫ ላይ ጨዋታ ሰዓቱ ሳይሞላ አቋርጦ ወጥቷል። በዛ ምክንያት እንደውም አይ የአፍሪካ ዳኞች ተብለን በተለያዩ የመገናኛ ብዙሃኖች ላይ መሳለቂያ እንድንሆን አድርጎናል። እስቲ ስለዛ የምታውቂው ነገር ካለ ብታጫውች።